እኔ ራሴን አውቃለሁ።
እሱ ራሱ አያውቅም። አንቺ ራስሽ ታውቂያለሽ።
እኔ ራሴን አውቃለሁ።
ጉድ መጽዮ አሉ እናንተ። እሱ ራሱን አያውቅም እኔ ራሴን አውቃለሁ አለች። እንግዲህ ስለዚህ አብርሃም ማታ ስለዚህ እኔ ሰክሬ ከነበረ የደፈርሽኝ አንቺ ነሽ ያለው እውነት ነው ማለት ነው። ኧረ የት እንሄድላችሁ እናንተ። ሰላም ሰላም ቤተሰብ እንዴት ዋላችሁ? ደህና ናችሁ? ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። አብርሃም ማለት ነው እውነት ለመናገር የውሸት ራሱ ቢሰራ ለዲራማ ራሱ ቢሆን ማለት ነው እንዴ አባቴ የትኛውም ሰው ከጎንህ ነው የሚሆነው። የውሸት ልጅ ማንም አምና አይቀበልም እና አምናችሁ የተቀበላችሁ ማላችሁ እያለ ነበረ። ለማንኛውም እንግዲህ እመቅዴ ያው ገነት አላቃትም አለች ዛሬ እናንተ አላቃትም አለች። እሺ አታውቂያትም እንበለው፣ እሺ ችግር የለውም አሁን እንለፈው፣ ላሽ ላሽ በሉት እሺ። እንትና ማለት ነው መቅደስ እኔ ራሴን አውቃለሁ። ምንድነው ያለቻት ገኒ? ሌላ ጠጥታችሁ ከነበረ እኮ ሌላ ወንዶችም ሊኖሩ ይችላሉ። ስለዚህ የሌላ ወንድ ነው አለቻት። አቤት ውርደት! ወይኔ ተዋርደኝ እናንተ! ኧረ ንግግራችሁ አስተካክሎ። ኧረ እኔ የለውም እኔ ምን አገባኝ ምን አገባኝ አይመለከተኝም guys። እና ለማንኛውም ለሌላ ወንዶችም ሊሆን ይችላል ስትላት እንግዲህ እቺ መቅደስ ተብዬዋ የልጅ እናት ተብዬዋ ከአብርሃም ወልጅ ያለው ያለችዋ ቀበሮ ማለት ነው። እሷ እንግዲህ ቀልብ አደረገችና አይ እኔ ራሴን አውቃለሁ። ታዲያ አንቺ ራስሽ እያወቅሽ ከሆነ አብርሃም ራሱ ስቶ ነበረ። ስለዚህ ላይ የወጣሽበት አንቺ ነሽ፣ ከላይ ሆንሽበት ማለት ወጣሽበት እኮ። እንግዲህ እዚህ ጋር ተመልከቱልኝ እንዴ በቃ በመጣችሁበት ነው የምናወራው እና አይመለከተኝም። ለሴት ልጅ እንደዚህ ትላላችሁ ምናምን I don't know አይባልም። እውነቴ ነው የምላችሁ በመጡበት ስለምናወራ ለሴት ልጅ ቃላት አትጠቀሙ እንደዚህ አይነት ልትሉን አይገባም ማለት ነው። ስለዚህ የወጣችበት እሷ ናት ማለት ነው። በቃ ወጣችበት፣ ከላይ ሆነችበት። ወይም ደግሞ ሌላ ወንዶችም እንደዚህ አራውርጠሽ ከላይ እንደምትሆኝ መጠርጠር አይከፋም ማለት ነው። እና እንግዲህ አብርሃም እጁን አንስቶ እንግዲህ በጥፊ ማለት ነበረ ብሏታል። እዚህ part ላይ ወይ አንዳንዶቻችሁ ማለት ነው እሬ ሴት ልጅ ላይ እንዴት እጁን ያነሳል ትላላችሁ እኮ አንዳንድ በጎች ስላላችሁ ነው የምላችሁ። እሺ ከገባችሁ ማለት ነው አርፋችሁ ቁጭ በሉ አርፋችሁ ማለት ነው። እሬ ሴት ልጅ ላይ እጅ ያነሳ አብርሃም እንዴት ይሄን ያደርጋል ምናምን ትሉ ይሆናል። እና አብርሃምና ሩታ እንግዲህ አይን ለአይን እየተወጋጉ ነው ማለቴ እየተቀራረቡ እንበላችሁ ወይስ የሆነ በቃ በስስት እየተያዩ ይመስለኛል። እንደዛ ነው እኔ ሁኔታቸው እንደተረዳሁት። ዛሬም ትላንትናም ያው ረጋ በል ቀስ በል ምናምን ሩታ እንደዚህ ይላታል እሱም ራሱ ማለት ነው። እናንተ ለራሳችሁ ፍቅር ፍቅር ተጫዋቶ ሌላኛው ድብን ተደርጎ ይታጠብላችኋል። ምን ችግር አለው? ምንም ችግር የለውም። ነገር ግን ሴት ልጅ ራሷን እንደዚህ አራክሳ ራሷን ዝቅ አድርጋ ስትመጣ በጣም ነው የሚያስጠላኝ። የምሬ ነው የምላችሁ። የትኛውም ሴት የሆነ ወንድ ጎትተው የራሳቸው ፍቅረኛ እያለ ለእይታና ለ view ብለው ጎትተው ይመጣሉ። እንዴ ባለፈው ራሱ የማልጠብቃትን ልጅ ጎትታ የመጣች ልጅ አለች። ባለፈው መቼ ነው 2 ወር 3 ወር ቢሆን ነው ይመስለኛል፣ እንደዛ ጎትታ የመጣች ሴት አለች። እና በጣም ነው የገረመኝ፣ አልጠበቅኳትም ነበረ። አሁን እቺ እኔ ራሴን አቅ ነበረ በሌላ ወንድ ስትላት ነው እንግዲህ በሌላ ወንድ አርግዘሽ ሊሆን ይችላል ጠጥታችሁት ከሆነ ሌሎች ወንዶችም ካሉ ስትላት ነው እንግዲህ ወደዚህ ያሸረገደችው ማለት ነው። አይ እኔ ራሴን አውቃለሁ። ታዲያ እንግዲህ ራሷን ታውቃለች እሷ። ያጠጣሽውም አንቺ ነሽ ማለት ነው። መድኃኒት ጨምረሽ ነው እንደ ሰጠሽው? መድኃኒት ጨምረሽ ነው ወይ ሰጠሽው? ይሄንንም ሚስጥር አውጪ። እኔ መድኃኒት ጨምሬ ነው የሰጠሁሽ ይሄ ልጅ ብለሽ ተናገሪ። ግን ራሷ ሴት ልጅ እንደዚህ በውሸት ስታራክስ በጣም ነው የሚያስጠላባት። ውሸት ይዋሽ ዋሹ ችግር የለውም። ውሸት ውሸት ነው ይባላል። ነገር ግን የውሸትም ልክ አለው። እንደዚህ ይሆናል አይደል? ሴት ልጅ ራሷን አራክሳ ራሷን ዝቅ አድርጋ እሱ ራሱን አያውቅም፣ እሷ ራሷን ታውቃለች። ስለዚህ ምንድን ነው የሚገምተው ህዝቡ? ወይም ደግሞ ምንድን ነው የሚያስበው? እናንተ ምንድን ነው የምታስቡት? እኔ ወጣችበት ነው ብለው በቃ እኔ እውነቴ ነው የምላችሁ፣ ልትወጣበትም ልታገኘው አትችልም፣ አላገኘችውምም። ነገር ግን እሷ እንደዛ አይነት ነገር ነው እየተጠቀመች ያለችው። በግልጽ ነግራናለች። ግዴታ እኔ ነኝ የወጣሁበት፣ ሰክሮ ነበር እሱ፣ እኔ ነኝ የደፈርኩት አላለችም እንጂ እንደዛ ነው እያለች ያለችው። እኔ ነኝ የደፈርኩት እያለችን ነው ያለችው። በተቃራኒ እኛ ተገብቶናል፣ የኔ እናት ገብቶናል በደንብ አድርጎ ማለት ነው። ግን ሴት ልጅ ራሷ እንደዚህ ዝቅ ስታደርግ ያስጠላባታልና ወደ ራስሽ ተመለሽ። ደግሞ ቡታጀራዎች እያላችሁ እያሰደባችሁንም ስለሆነ ሴቶች እባካችሁ፣ አብርሃም የያዘው ልክ እንደ ሌላኛው ሰው ነው። እንዴ ምኑ ፈለጋችሁ? ምንም አልፈልግም፣ 74 ሳንቲም አልፈልግም። እና 74 ሳንቲም ካልፈለግሽ ምኑ ፈለግሽ? ለምሳሌ ወንድ የለም እንደ ቡታጅራ ውስጥ የለም ወይ?
ለማንኛውም ቤተሰብ እንግዲህ ያው ቀን በቀን እየተዋረደች ነው ልጅቷ። እሱም እየተዋረደች ያለችው በራሷ እጅ ነው። በነገራችን ላይ አንደኛ አብርሃም እኛ ሰክረን ከነበረ ደፍረሽኛል አላት። Okay፣ ዛሬ ደግሞ በራሷ አፍ እንግዲህ እኔ ራሴን አቅ ነበረ እንዴ ማለት ምን ማለት ነው? እኔ የቡታጅራ ሴቶች ወንድ ላይ ወጡ ልታስብሉን ነው? አቤት ቅሌታችን፣ አቤት ውርደታችን፣ አቤት ቅሌታችን! ቅሌታችን እኮ ተከናነብ ነው፣ ተዋረድን እኮ በእናንተ በአንዳንድ ሴቶች የተረገማችሁ በተረገማችሁ ሴቶች ማለት ነው። እውነት ለመናገር እናንተ መች እንደተፈጠራችሁም ከምን አይነት ቤተሰብ እንደመጣችሁ ራሱ እኔ አላቅላችሁም አላቅላችሁም። ሴትን ልጅ ራሷን አርክሳ famous ለመሆን የሆነ ነገር ለመሆን አሁን ዲኤንኤ ሲመጣ ስሽ ምን ልትለው ነው guys? ምን ልትለው ነው? እና ልጅሽ እኮ በነገራችን ላይ አብርሃም ምን አለ መሰላችሁ እናንተ? የእሷ ነው መሰለኝ ሳስበው ምን አለ? የእሷ ልጅ ላይሆንም ይችላል ሊሆንም ይችላል ብሎ መለስ አደረገና የእሷ ሊሆንም ይችላል ነገር ግን ከኔ እንዳልሆነ እወቁ አለ። ስለዚህ አላት ማለት ነው። ስለዚህ ልጁ የሮቤል ነው። በቃ እውነቴ ነው። ልጁን አይኑን ትንሽ ልጁ ፊቱ ወፈር ይላል። ያ ደግሞ ልጁ የግመል ፊት ነው የሚመስለው። እኔ ምን አገባኝ? ይመለከተኛል አይመለከተኝም እየተባለው ነው። Comment ስር ሲባል ሰምቼ ነው ቤት አይቼ ነው። እኔ አያገባኝም። እሺ ሮቤል ፊቱ ይሄ የግመል ጥርስ ተባለ፣ የግመል አፍ ተብሏል። እንደውም ማን እንዳለ ራሱ ታውቃላችሁ። ራሳችሁ ቤቴም ትመጣላችሁ። ያው ከእናንተ አይቼ ነው ማለት ነውና የህፃኑ ፊት ወፈር ይላል፣ የዚህ ደግሞ ቀጭ ነው። ግን ልጁ እኔ ሲመስለኝ የሮቤል ነው ያለምንም ጭቅጭቅ። ለምን መሰላችሁ? ሮቤል በደንብ አድርጎ ነው ድብና አድርጎ ሲከራከር በቃ ሲደረግ ያየ ሲወለድ ያየ አብርሃምና ልጅቷ አሻሺ ገዳሜ ሲሉ ያየ ነው የሚመስለው አወራሩ ማለት ነው። ስለዚህ guys በዚህ አጋጣሚ በቃ ሮቤል ነው። ሮቤል ማሳደግ አቅቶት የኑሮ ውድነት አናሉን አዝሮት፣ በዛ ላይ ደግሞ ቅጥነቱ ቅጥነት አይደለም፣ ሱሪው ራሱ ቢወድቅ ቅጥነቱ ማማሳ ይሄ ጎመንና ወጥ መስሪያ ማማሳ ነው የሚያክለው። ስለዚህ በቃ ኑሮ መሸከም አቅቶት ይመስለኛል ወደ አብርሃም እየበለሰው ማለት ነው አይደለም ይመስለኛል፣ እንደዛ ነው። ስለዚህ ወስደህ አታሳድግም አንተ ወስደህ አታሳድግም ወይ? ለምሳሌ እንትና ማለት ነው ሮቤል ያንተ ከሆነ ልጅቷ እንደሆነ ይኸው እሷ እንደወጣችበት ነው እንግዲህ ራሷ ራሴ ነኝ የወጣሁበት አለች እኮ በገዛ አፏ ማለት ነው። አብርሃም ለማንኛውም ውሸትም ይሁን እውነትም ህዝቡ ሁሉ ከጎንህ ነው። ማንም እጅ አይሰጥም። እኔ እጅ አልሰጥም። እኔ መቼም አልዋረድም። ይኸው ትዋረጅ ያለሽ የምትሉ ብዙ ልጆች አላችሁ። መቼም አልዋረድም። በውሸት የፈለጉትን ነገር አድርገው ይምጡ። አምናለሁ ብላችሁ ካመናችሁ ማንሆን አላምንም። እንዲህ እውነቴ ነው ብላችሁ አላምንም። አንድ ሰው ቢናገረኝ እኔ comment ስር ራሱ ቢሳደበኝ ማለት ነው። ለምን መሰላችሁ የምላቸው ውሸት ስለሆነ ነው። እሱም ደግሞ አብርሃምም ደግሞ እንደዚህ የሆነ ደረቱን ነፍቶ አይከራከርም ነበር። ካለበት ግን አንገቱ ይደፋል። እንዴት ልበል አነጋገር አይችልበትም ነበረ። አይናደድም። ተይ ይቆጭሻል ተብሎ እስከ ዲኤንኤ ድረስ አይሄድም ነበረ፣ በጭራሽ አይሄድም ነበረ። ስለዚህ እኔም ደግሞ ልጁ አያደርግም ጨዋ ልጅ ነው ብዬ ነው የምከራከረው። እስከ ዛሬ ድረስ ፍቅረኛዋ የነበረችው ራሷ አላረገዘችም ከሱ። ለምን እሷ 3 ዓመት ሙሉ አታረግዝም ነበረ? ሌላ ቦታ ምን ወሰደው? እናንተ ገምቱ እስኪ እናንተ guys፣ 3 ዓመት ነው አይደል ያለችው? እሺ ከነፃነት ጋር እኮ ከተለያዩ ገና ስንት ዓመት ነው? 3 ዓመት ነው። በየትኛው ሰዓት ነው? እንኳንም ኑ ቁጠሩት፣ አመቱን ቁጠሩት። ስለዚህ እከራከራለሁ። በደንብ አድርጌ ነው የምከራከረው። ምንም የምዋረደው ነገር የለም። እኔ አብርሃም ውሸትም ይሁን እውነትም ማንም ይሁን ማንም ከጎንህ ነው። ድራማ ራሱ ቢሆን ከጎንህ ነን እያለሁ ነው comment ስር ማለት ነው። እና ያው አንዳንድ ልጆች ልጅ ጸጋ ነው፣ ስለዚህ አምነህ ተቀበል እያላችሁኝ ነው አለ። ማን ነው ግን እንደዛ እያለ ያለው? ደፋር ስትሉት እንዳልሰማችሁ ነግራችኋለሁ። እንደነች ስትሉ እንዳልሰማችሁ አይቀበልም፣ የእሱ አይደለም፣ አያምንም። ልጅ ጸጋ ነው እናውቃለን። ለማንኛውም ሰላም ሆኑልኝ።